ሰው ስምን የሚያጠፋው ከአንተ ሶስት ነገር ሲያጣ ነው። አንደኛ ለራሱ ጥቅም ፈልጎ ሲያጣ፣ ሁለተኛ ስለሚቀናብህ፣ ሶስተኛ እንዳንተ መሆን ስለሚያቅት። ስለዚህ ቢያወራ ባያወራ
እኔ አልሰማም የሰው ወሬ፣ አገር ሊያስስ ላይ ዞርጌ። እኔ አልሰማም የሰው ወሬ፣ አገር ሊያስስ ላይ ዞርጌ ወሬ እኔ አልሰማም።
ከሌለ የለም ነው አባቴ፣ ማንም አይፈልግም። እኔ በጣም ብዙ ጊዜ ያጋጥሞኛል። እንደውም አሁን የሆነ ቪዲዮ ያየው ሰውየው ሰው እንዴት እንደማይፈልጋችሁ ነበረ ሲያወራ የነበረው። ከሌላችሁ ማንም አይፈልጋችሁ። Especially በዚህ ጊዜ ማንም አይፈልጋችሁ። ዘመድ ነሽ፣ ጓደኛ ነሽ ምናምን የለም። በቃ የለህም የለህም ነው። እያወክ እንኳን አላዋቂ ነው የምትሆነው። ብታወራ የሚሰማ የለም፣ ማንም አይሰማም። የአንተ ወሬ አይጥማቸውም ሁላ። ከሌለ የለህም በቃ አንተ ምንም matter አያደርግም አንተ exist ማለት ነው። ልክ የሀብታም ሳቅ የሚያስቀው ሰው እንደሚባለው ማለት ነው። ዝም ብሎ ሀብታም ሲቀልድ ባያስቅህም ትስቃለህ። በቃ ባይጥምህ እንኳን ቀልዱ ትስቃለህ። ምክንያቱም የለም። አንዳንድ ጊዜ ከምን አንጻር አስበዋለሁ፣ እኛም የሀብታም ቀልድ ባያስቀንም የምንስቀው survive ማድረግ ስለምንፈልግ፣ ምርጫ ስለሌለን ያው እድሉን እንሰጣቸዋለን እንዲቀልዱብን ማለት ነው። Hustle ማድረግ እንዳለብኝ ይሰማኛል አንዳንድ ጊዜ፣ በጣም ወጥሬ መስራት እንዳለብኝ። ምክንያቱም ማንም ሰው save አያደርግህም፣ ብትወድቅ አያነሳም። በዚህ ጊዜ አንድ ሰው ዞር ብሎ የሚያይ ሰው የለም። እውቀት ቢኖርህ፣ ጭንቅላት ቢኖርህ፣ በጣም ብዙ ነገር ብታቅ፣ እድሉን እንኳን አተህም ቢሆን ራሱ ያንን opportunity ውን ሊሰጥህ የሚፈልግ ሰው የለም። አንተን የሚያግዝ ሰው በጣም ትንሽ ነው። እንደው ቤተሰቦች፣ እናቶች፣ አባቶች ሊያግዙ ይችላሉ እንጂ አቅሙ እንዳለህ ራሱ ለማሳየት እድል የሚሰጥ ሰው የለም። በዚህ ጊዜ ጓደኞች ራሱ ሲኖር ነው የሚፈልጉ። Check አድርጉ። አንተ ጊዜ ኖሮ ተመችቶ ስትደውልላቸው እነሱ ካልተመቻቸው አይፈልጉ። ሲመቻቸውና ሲደብራቸው ነው የሚፈልጉ። ጓደኞች እንኳን ሲመቻቸው ነው የሚፈልጉ። ጊዜያቸውን፣ የስራ ጊዜያቸውን ሰውተው አንተን አያገኙም። በጣም ለአንገብጋቢ ጉዳይ ብትፈልጋቸው አይመጡም። አንተ ታዲያ ለምንድን ነው ጊዜህን ሰውተህ፣ ማንነትህን ሰውተህ፣ የምትሰራውን ስራ ትተህ ለእነሱ ጊዜህን የምታባክነው? አንተ ማን ስለሆንክ? ጊዜያችሁን የምታጠፉ ሰዎች፣ እንደዚህ አይነት ሰዎች በጣም ብትርቁ አሪፍ ነው። በቃ የራሳችሁ ነገር ለማስተካከል መሞከር።